እሺ፣ በስመ አብ፣ በስመ አብ። ጠግባችሁ የለ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ቆያችሁ? አሚን። እግዚአብሔር ይመስገን እንድንል አንደበታችንን ለምስጋና የቃኘ አባቶቻችን የቅዱሳን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። እሺ፣ አሁን ወንድማችን በገለጸው መሰረት ምናልባት የእኛ ማህበር አዲስ የመጣችሁ ያገኘናችሁ ወንድምቶቻችን የመርሃ ጽድቅ በጎ አድራጎት ማህበር ነው የሚባለው። ማህበሩ በጊዜው እያስተባበረው ያለው አንድ ቤተክርስቲያን አለ። ቤተክርስቲያኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን ይባላል። ቤተክርስቲያኑ ምናልባት ሚዲያ የምትጠቀሙ ካላችሁ ከ2008 ጀምሮ በየሚዲያው በየፌስቡኩ ሲለቀቅ የነበረ ቤተክርስቲያን ነው። ይሄ ቤተክርስቲያን መጀመሪያ የተሰራበት ቦታ ላይ የምስጥ አደጋ ያለበት ቦታ ነው። ሁለት ቤተክርስቲያን ሰርተዋቸው ሁለቱም ቤተክርስቲያናት በምስጡ አደጋ ምክንያት አገልግሎት ላይሰጡ ችለዋል ማለት ነው። በሶስተኛ ጊዜ የተሰራው ቤተክርስቲያን ደግሞ በሚያሳዝን መልኩ የምስጡን አደጋ ሳይበቃው በ2008 ዓመተ ምህረት ትንሽ ተዳፋት ቦታ ላይ ነው የተሰራው። 1 ሜትር ተኩል ያክል መቅደስ ውስጥ ጎርፍ ገብቷል። ሙሉ የቤተ ክርስቲያናቶቹ ንዋያተ ቅድሳት ከአገልግሎት ውጪ ሆነዋሉ። በሰዓቱ ቤተ ክርስቲያን የነበሩ አገልጋዮች በዋና ነው ያስወጧቸው ከጎርፉ ማለት ነው። ያው ሰማዕቷ ስሙ የተመሰገነ ይሁንና ነፍስ አልጠፋም። የነበሩ አገልጋዮች ግን በዋና ነው ያስወጧቸው ማለት ነው። ይሄንን በዚህ መልኩ ካለፈ በኋላ ሙሉ የቤተ ክርስቲያኑ ያለውን ታሪክ ሚዲያ ላይ ከተለቀቀ በኋላ አንድ ሰርካለም የምትባል እህታችን ከአሜሪካ መረጃው ደርሷት በዚህ መልኩ ከምንቀጥል አዲስ ህንፃ ቤተ ክርስቲያን ለምን አይጀመርም? እኛ እንጀምረውና ሰማዕቷ ራሷ በፈቀደችለት ሰው ያልቃል አለችና መነሻ የሚሆኑ ማተሪያሎች አስገብታላቸው ህንፃው ተጀመረ። ህንፃው ተጀምሮ የመጀመሪያ ኮለን ወጥቶ ከታሰረ በኋላ እሷም ብቻዋ ስለነበረች እየደከመች መጣች። የአካባቢውም ተወላጅ ደግሞ ይሄንን ማስተናገድ የሚችልበት አቅም ስላልነበረው ለ2 ዓመት ያህል ህንፃው ሳይሰራ ቆመና ከ2 ዓመት በኋላ አጋጣሚ የእኛ ማህበር መረጃው ደርሶት ለበዓለ ሆሳዕና ቦታውን ለማየት ነበረ። መምህራን፣ ዘማሪያን ሞንታርቦ ይዘን ነበር የሄድነው። የሄድን ቀን አጋጣሚ ዝናብ ዘንቦ ነበርና ስንሄድ አንደኛ 2 ዓመት ከመቆየቱ የተነሳ የተለሰነው ኮንክሪት ጭምር ተራግፎ እየወረደ ነው የነበረው፣ ዝናብና ፀሐይ እየተፈራረቀበት። አሁን አገልግሎት እየሰጠው ያለው ቤተ ክርስቲያን የሄዱ መምህራንና ዘማሪያን ለምስክርነት አሉ። 12 ሰዎች ነበር የሄድነው። መቅደሱ ውስጥ ለመምህሩ ዣንጥላ ተይዞለት ነው ሲሰብክ የነበረው፣ ዝናብ እያፈሰሰ ማለት ነው መቅደሱ ውስጥ። አሁንም ጭምር በዝናብ ወቅት ላይ ከ1 ሜትር በላይ ጎርፍ ይገባል መቅደሱ ውስጥ። ንዋያተ ቅድሳት ማስቀመጥ አይቻልም በክረምት ወቅት ማለት ነው። ይሄንን አይተን ከመጣን በኋላ ምን እናድርግ? ስለዚህ ቤተ ክርስቲያን አዲስ አበባ ላይ የህንፃ አሰሪ ኮሚቴ እናዋቅርና እኛ እንደግፍ በሚል ለአካባቢው ተወላጅ በጣም ብዙ ጥሪ ያደረግን። በሚገርም ሁኔታ አንድ የተዋሕዶ ልጅ ብቻ ነው ያገኘነው ከአካባቢው አዲስ አበባ ያለ ማለት ነው። ይሄንን ካገኘን በኋላ ሙስሊሞችና ፕሮቴስታንቶች ሳይቀር ኮሚቴ ሆነን እንስራ የሚል ሀሳብ ያመጡ ነበረ። ነገር ግን ከኛ ውጭ የሆኑ ሰዎች ሲመጡ ምን አይነት message ይዘው እንደሚመጡ ስለማናቅ እነሱን ከምናስገባ እንዲሁ ለምን ማህበራችን ራሱ ኮሚቴ ሆኖ አይሰራውም በሚል ከማህበሩ ህንፃ አሰሪ ኮሚቴ ተዋቀረና በመጀመሪያ ያደረግነው እርምጃ ለቤተ ክርስቲያኑ የሚያስፈልጉት መሰረታዊ የሆኑ ንዋያተ ቅድሳትና የጎርፍ ቦታ እንደመሆኑ መጠን ያንን ጎርፍ ሊከላከል በሚችል መልኩ ብዙ ወንድሞችና እህቶች አግዘውኝ በላሜራ ያንን ጎርፍ ሊከላከል የሚችል ሳጥን አሰርተን ይዘን ድጋሚ ለሁለተኛ ጊዜ ጉዞ ሰኔ 5 እና 6 አድርገናል ቦታው ላይ። እነዚህ እያስኬድን እያለ በቋሚነት ይሄንን ቤተ ክርስቲያን ሊረዳ የሚችል ብለን ለዛ ብቻ ስንሄድ ግን ቤተ ክርስቲያኑ እጅግ በሚያሳዝን መልኩ የጎርፉን አደጋ ብቻ አይደለም፣ የምስጡን አደጋ ብቻ አይደለም፣ የሌሎች ሃይማኖቶች አደጋ ደግሞ እጅግ በሚያሳዝን መልኩ አለበት። ከቤተልሔሙ 20 ሜትር በማይርቅ ቦታ መስጊድ ተሰርቶበታል። በፊት ለፊቱም ደግሞ አስፋልት ተሻግሮ በመሀሉ አስፋልት አለ። 20 ሜትር በማይርቅ ቦታ መስጊድ ተሰርቶበታል። ሁለቱም መስጊዶች 2010 ላይ በቱርኮች የተሰሩ ናቸው። ከቤተ ክርስቲያኑ በምዕራብ በኩል ደግሞ ይሄን ያክል ይዞታ ለእነዚህ ምዕመናን አይገባም በሚል ለፕሮቴስታንት ቀብር ቤት እንዲሆን ተሰጥቷል።
ስለዚህ ስንሄድ እውነት ለመናገር የነበሩ የተዋህዶ ልጆች በእንባ ነው የተቀበሉን። እጅግ በሚያሳዝን መልኩ ሰው እንዲህ ብዙ ሰው ቦታው ላይ ቁጭ ብሎ ሲማር ማየት የሚናፍቀን ሰዎች ነን። ሰው እንዲህ ተሰብስቦ የምናየው እኛ ቴሌቪዥን ላይ ነው እስኪሉ ድረስ የደረሱበት ሁኔታ ነበርና ያንን ቤተ ክርስቲያን በተቻለን መጠን በስብከተ ወንጌሉም በህንፃ ቤተ ክርስቲያኑ መስራት ያለብንን ያክል ለመስራት የተቻለንን ያክል እየሰራን ነበረ። በህንፃ ቤተ ክርስቲያኑ ለመስራት የያዝናቸው ፕሮጀክቶች አሉ እየሰራናቸው የነበሩ። በመጀመሪያ ሙሉ የቤተ ክርስቲያን ያለውን ነባራዊ ሁኔታ የሚያሳይ ዶክመንተሪ ፊልም ሰርተናል፣ በሁለተኛ ጉዟችን ማለት ነው። ሁለተኛ በተለያዩ ቦታዎች ላይ ሙዳየ ምጽዋት አስቀምጠናል፣ ያን ቤተ ክርስቲያን ሊያግዙ በሚችሉ ሁኔታ። የሶስተኛ ደረጃ ደግሞ ከደብሩ ህንፃ አሰሪ ኮሚቴና ከሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ ሕርያቆስ ጋር በመሆን ነሐሴ 30 የዚህ ቤተ ክርስቲያን ጉዳይ የሁሉም የተዋሕዶ ልጆች ጉዳይ ነውና የገቢ ማሰባሰቢያ ፕሮግራም ተዘጋጅቶ ለእነዚህ ምዕመናን ይህን ህንፃ ቤተ ክርስቲያን በአጭር ጊዜ ተሰርቶ ማለቅ አለበት ብለን ለዛ ጉባኤ መነሻ የሚሆነን አንድ መዝሙር በማህበሩ አማካኝነት ተሰርቶ የዛ መዝሙር ምርቃት ታሳቢ ተደርጎ ሙሉ ገቢው ለቤተ ክርስቲያን የሚሆን ነሐሴ 30 የገቢ ማሰባሰቢያ ፕሮግራም አለን፣ ፒያሳ ጊዮርጊስ ማለት ነው። ለዚህ ጉባኤ መነሻ ይሆናል ብለን የምናስበው ተስፋ የምናደርገው ከእግዚአብሔር ቸርነትና ከሰማዕቷ ጸሎት ቀጥሎ ይሄንን ህዝብ ነው ማለት ነው። በጣም በተስፋ የጠበቅነው ቀን ነው ዛሬ። የዚህ ቤተ ክርስቲያን ጉዳይ የአንድ ሰው፣ የአንድ ማህበር፣ የአንድ ደብር፣ የአንድ ኮሚቴ ብቻ ሳይሆን ለተዋህዶ ልጆች በሙሉ ጉዳይ ነው፣ ለየትኞቹ ማህበራት በሙሉ ጉዳይ ነው በሚል በጋራ እየሰራንበት ያለበት ሁኔታ ነው ያለውና ስለዚህ ይህንን ውጤታማ ለማድረግ የእያንዳንዱ ማህበር ኃላፊነት አለበት ማለት ነው። እያንዳንዱ የቤተ ክርስቲያን አስተዳዳሪዎች ጭምር እጃቸውን አስገብተው እየሰሩ ቅስቀሳ እያደረጉበት ያለ ሁኔታ ነው። ስለዚህ ይህንን ለማድረግ ከእያንዳንዳችን ምን ይጠበቃል የሚሉትን ነገሮች የተወሰነ ላስቀምጥላችሁ እፈልጋለሁኝ። አንደኛ የጥሪ ካርድ የተዘጋጀ ያለ የማህበሩ አባላት አማካኝነት ይበተንላችኋል። ያንን የጥሪ ካርድ የምንሰጣችሁ ለእናንተ አይደለም። ለሰማ ሰው የጥሪ ካርድ ያስፈልገዋል እንዴ?
አያስፈልገውም።
የሰማ ሰው ደብዳቤ ያስፈልገዋል እንዴ? አያስፈልገውም። ይልቁንስ ባለድርሻ አካል ሆኖ ነው የሚሰራው። ስለዚህ ይሄ ኮሚቴ እንደናንተ ቀድሞ ሰምቶ ነበረ። ካሰማችሁ በኋላ ግን ኃላፊነቱ የጋራችን ነው ማለት ነው ለሁላችንም ስለዚህ ቤተክርስቲያን ጉዳይ። ስለዚህ ይሄንን የጥሪ ካርድ ስንበትን ዓላማውን አሳውቀን እንድንበትን አደራ። የጥሪ ወረቀቶች ሲበተኑ ስንቶቻችን እናነባቸዋለን? አይ ይሄ ለጉዞ ተብሎ የተሰጠ ነው ብለን ይዘን ነው አይደለም እንጥለው። ግን ከሚበተኑ ወረቀቶች የዚህ ቤተክርስቲያን ጉዳይ እጅግ የተለየ ነው፣ እጅግ sensitive issue ነው ብለን ዓላማውን አሳይተን መበተን ይጠበቅብናል። ሁለተኛ ቤተክርስቲያኑን በ material ደረጃ ሊረዱ የሚችሉ ሰዎች፣ material ደረጃ ማለት አሸዋ፣ ሲሚንቶ፣ ብረት፣ የሴራሚክ ስራዎች፣ መስታወት፣ በር፣ በየትኛውም በተሰጣቸው ጸጋ ይህንን ቤተክርስቲያን ሊያግዙ የሚችሉ ሰዎች በዕለቱ እንዲገኙልን በደብዳቤ እንድጠሩልን ነው። ሁላችሁም በተቻላችሁ አቅም ማለት ነው። ሌላ የንስሐ አባቶች ያላችሁ መቼም እንግዲህ ሁሉም የንስሐ አባት እንደሚኖረው ተስፋ እናደርጋለንና ለንስሐ አባቶች ራሱ የቻለ የመጣላቸው የጥሪ ደብዳቤ አለ። ያን የጥሪ ደብዳቤ በያሉበት ቦታ የንስሐ ልጆቻቸውን እያስተባበሩ ለዚህ ቤተክርስቲያን ለዚህ ጉባኤ ታዳሚ እንዲሆኑ እንዲጠሩበት የመጣ ደብዳቤ አለ። የንስሐ አባት ያላችሁና ይህንን እንዲያስተባብሩ መውሰድ የምትችሉ ልጆች መጨረሻ ላይ መጥታችሁ ከኮሚቴው ትቀበላላችሁ ማለት ነው። ሌላ የሱባኤ ወቅት እንደመሆኑ መጠን አብዛኞቻችን በሳምንት አንዴም ሁለቴም በ15ም ጉዞ የምንሄድ ነንና ያን ጉዞ ስንሄድ የተለያዩ ማህበራቶች፣ የተለያዩ ባለሀብቶች፣ የተለያዩ አቅም ያላቸው ሰዎችን እናገኛለንና በምናገኝበት አጋጣሚ ለነሐሴ 30 ማለት አሁን እንግዲህ ወደ 3 ሳምንት ገደማ አለን። በዛች ባለችን 3 ሳምንት ሁላችንም ያለንን አቅም ተጠቅመን ውጤታማ የሆነ ስራ መስራት እንድንችል እንግዲህ በሰማዕቷ ስም ነው አደራ የምንላችሁ። ሌላኛው ምንድን ነው? Documentary ፊልሙን ቅድም እንዳልኳችሁ አጠቃላይ ቤተክርስቲያኑ ምን እንደሚመስል እጅግ በሚያሳዝን መልኩ ምናልባት ይሄን የጥሪ ካርዱ ላይ ስታዩት በፎቶ ገብቷል። አሁን አገልግሎት እየተሰጠበት ያለ ቤተክርስቲያን ማለት ነው። ግን ስዕሉን ነው የምታዩት እንጂ practically ቤተክርስቲያኑ ምን ይመስላል ብላችሁ ሄዳችሁ ቦታው ላይ ብታዩት ግን ባዶ እቃ በሉት። እንዲህ ስትመቱት እንደ ጋን አይነት ድምፅ ነው የሚሰማው። አባቶቻችን ራሱ እዛ ጋር documentary ፊልሙን ስታዩት በደንብ ግልጽ ይሆንላችኋልና ቤተ ክርስቲያኑ የእግዚአብሔር ቸርነት እስካቆመው ድረስ አገልግሎቱን አናቋርጥም፣ ገብተን እንቀድስበታለን። ነገር ግን መች ላያችን ላይ እንደሚወድቅ አናውቅም ነው የሚሉት፣ በጣም በሚያሳዝን ሁኔታ ማለት ነው። እና ያንን documentary ፊልም ከሰራን በኋላ እቺ መዝሙር እንኳን አሳትመን ለዚህ ደረጃ ለመብቃት documentary ፊልሙን ከለቀቅን በኋላ ነው በጣም ብዙ ገቢ የተገኘበት። እና ስናየው ቀላል ስራ የሚመስለን በቤተ ክርስቲያኑ አገልግሎት ላይ ግን ትልቅ አገልግሎት ሊሰጥ የሚችል ነውና documentary ፊልሙን የተለቀቀበትን የዩቲዩብ link የሚሰጣቸው ደብዳቤ ላይ አለ። በደንብ አንብቡት። የጥሪ ካርዱም ላይ አለ። ያንን link በ link ኡ ግቡና share አድርጉት በምትጠቀሟቸው ሚዲያዎች ሁሉ። ይሄ የሚከብደን ነገር አይደለም። ነገር ግን ያንን documentary ፊልም በሚያዩ ሰዎች እኛ ባንችል የሚያዩት ሌሎቹ የሚሰሩ ሰዎች ሊኖሩ ስለሚችሉ እሱን share እናድርግ። በዛው እግረ መንገድ ደግሞ ዩቲዩብ link ኡ ማህበሩ የሚሰራበት ስለሆነ subscribe በማድረግም አግዙን ለማለት እፈልጋለሁኝ። መጨረሻ ምናልባት ቤተ ክርስቲያኑን በአይን ማየት ማመን ነውና መስከረም 29 ትልቅ ጉዞ ይኖረናል ወደ ደብሩ። ከዚህ እጥፍ የሆነ ጉባኤ እናስኬዳለን ብለን እናስባለንና ለዛ ጉባኤ የሚወጣ የሎተሪ ቲኬት የምርቃቱ ቀን ነው የሚበተነው፣ ነሐሴ 30 ማለት ነው። ያንንም ቲኬት በተቻለን መጠን ለማህበራት ለምንሰራባቸው ቦታዎች በሙሉ በማዳረስ እችን ቤተ ክርስቲያን በእውነት እኛ በቀኝ በግራችን በእያንዳንዱ direction ቤተ ክርስቲያን እያለ ተኝተን የምናስቀድስ ልንኖር እንደምንችል አይዘነጋም። እውነት ነው። ግን እዛ ጋር ያሉ የተዋህዶ ልጆች ቅዳሴን በቴሌቪዥን እየሰሙ ቅዳሴ የሚናፍቃቸው፣ የስጋ ወደሙን ስርዓት በቴሌቪዥን እያዩ ምስጢሩን የሚናፍቃቸው የተዋህዶ ልጆች ግን ከኛ በላይ ቀድሞ የሚደርስላቸው ሰው የለምና በተቻለን መጠን ኃላፊነቱን እንድንወጣ አደራ ልል እፈልጋለሁኝ። ስለዚህ ይህንን ለማድረግ ማን ይርዳን?
እግዚአብሔር።
ሁላችሁም ለዚህ ኃላፊነት ከጎናችን ሆናችሁ ስራውን በጋራ ሰርተን የተዋጣ ስራ፣ ስኬታማ የሆነ ታሪክን መቀየር የምንችልበትን ስራ ልንሰራ እንደምንችል ከኛ ጋር መሆናችሁን የሰማችሁኝ እናንተ እጃችሁ በማንሳት ቃል ግቡልኝና እጨርሳለሁ። የሰማችሁ አብራችሁን የምትሰሩ፣ ሌላ ሁሉ ያልሰማ ነው። ይሄ ሁሉ አውርቼ እሺ፣ እግዚአብሔር ይርዳን፣ ሰማዕቷ ትርዳን። ቀኑ ነሐሴ 30 መናገሻ ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል አዳራሽ ነው። እግዚአብሔር የዛ ሰው ይበለን። ምናልባት አደራ ልላቸው የምፈልገው ጉባኤ ሲባል በሰዓቱ የሚጀመር የተለመደ አይደለም። እንደምናውቀው አንድ ጉባኤ 5 ሰዓት ላይ ከተባለ አይ የአበሻ ቀጠሮ ነው፣ ስለዚህ የሚጀመረው 8 ሰዓት ነው አይደለም የምንለው። ይሄንን ጉባኤ ግን እኛ የምናስተባብረው ሳይሆን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ሌሎችም ጳጳሳት ጨምረው በጳጳሳት ቡራኬ የሚጀመር ስለሆነ ከ6 ሰዓት 00 ጸሎተ ቡራኬው ይጀመራል ማለት ነው። የማህበሩን ትምህርት ክፍል በዚህ የሚታማ ስላልሆነ በሰዓቱ እንጀምራለን። የምንቀሰቅሳቸው ሰዎችን ይዘን በሰዓቱ እንድንገኝ የእግዚአብሔር ቸርነት የሰማዕቷ ጸሎት ይርዳን።
አሜን።
ወስብሐት ለእግዚአብሔር።